በዛሬው ዕለትም በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ መኖሪያ ቤቶች ለሽያጭ ወጥተዋል። ከእነዚህ ቤቶች ውስጥ የተወሰኑትን መርጬ ድጋሚም ለሽያጭ ዋጋቸው ተስተካክሎ የቀረቡትንም ይሆናሉ፣ ይመጥናሉ፣ ብታዩዋቸው ይጠቅማሉ፣ ለመረጃም ለመግዛት የሚያስባችሁ ብዬ ያዘጋጇቸው የተለያዩ የቤት መረጃዎች አሉ። ከዝቅተኛ እስከ ከፍተኛ ዋጋ መሬት የያዙ ቤቶች በአዲስ አበባ ሁሉንም መረጃ እንደሚከተለው ቀርቧል። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን እንደምን አላችሁ? በውጭም በሀገር ውስጥም ያላችሁ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። በዛሬው ዕለት በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ መኖሪያ ቤቶች ለሽያጭ ወጥተው ይዤላችሁ ቀርቤያለሁ። ሁለት ዘመናዊ ቪላና ሁለት ዘመናዊ ፎቆች ለሽያጭ ቀርበዋል። እያንዳንዳቸው የት አካባቢ ዋጋቸው፣ ካሬያቸውን የሚለውንና ያለውን ወቅታዊ የገበያ ሁኔታ በማስመልከትም አንዳንድ መረጃዎችን ነግራችኋለሁ። ዛሬ የመጀመሪያ መረጃ አድርጌ ይዤላችሁ የመጣሁት በአዲስ አበባ ውስጥ ፊጋ አካባቢ ለሽያጭ የቀረበ ምርጥ ቪላ ቤት ይዤላችሁ መጥቻለሁ። ይህ ቪላ ቤት ዘመናዊ፣ ቆንጆ፣ ጽድት ብሎ ያለቀ ለሽያጭ የቀረበ ቤት ነው። ታዲያ ይህን ቤት ማከራየት ብትፈልጉ በጥሩ ዋጋ መከራየት የሚችል እንዲሁም ለመኖር ብታስቡ እጅግ በጣም ደስ ብሏችሁ የምትኖሩበት አካባቢ ነው። የመብራት የውሃ አገልግሎትም የተሟላለት ምርጥ ሰፈር ላይ ያለ በአጠቃላይ እንግዲህ ወደ ሶስት መኝታ ቤቶች ዋና ቤቱ ላይ እንዲሁም ሁለት ሰርቪሶች የሰርቪስ ቦታው ላይ ያሉ ሲሆን kitchen cabinet የተገጠመለት kitchen እንዲሁም ቁም ሳጥን የተዘጋጀላቸው መኝታ ቤቶች ናቸው። የመኪና ማቆሚያ ግቢም በጥሩ ሁኔታ ተዘጋጅቶለታል። ጽድት ብሎ የተሰራ ግቢ ነው። በሴራሚክ ቆንጆ ሆኖ ተሰርቷል። እያንዳንዱ የቀለም ስራው የ finishing ሁኔታው ቆንጆ የሚባል ውበትን የተላበሰ ቤት ነው። ስለዚህ ዘመናዊ ቤት ፈልጋለን ያላችሁ እንግዲህ መታችሁ ዋጋ መስጠት መደራደር ነው። ብቻ ወሳኝ ትክክለኛ cash ከፋይ ከሆናችሁ እንግዲህ በጥሩ ዋጋ ቤቶችን በአዲስ አበባ ውስጥ ማግኘት ትችላላችሁ ማለት ነው። ታዲያ በዚህ አካባቢ ካሉት ቤቶች ነው እንግዲህ ጥሩ ቤት ሆኖ ጥሩ ዋጋ ወጥቶለትም ይዘንላችሁ የመጣ ነው። ከዚህ በላይም እንግዲህ በዚሁ በፊጋ አካባቢ የተለያዩ እጅግ ዘመናዊ ዘመናዊ ቤቶች በጥሩ ዋጋ ቀርቧል። ቪላ ቤቶች ከአስፋልት ግልባጭ ላይ ያሉ በጥሩ ዋጋ ጥሩ ሰፈር ላይ እንግዲህ በርከት ያሉ ቤቶችን ታያላችሁ። ስለዚህ ትክክለኛ ወሳኝ ገዥ ከሆናችሁ፣ ወሳኝ ከፋይ ከሆናችሁ እንግዲህ መታችሁ እዩ። ከዛ ውጭ ግን እንግዲህ ትክክለኛ ወሳኝ ከፋይ ወይም ገዥ ካልሆናችሁ ውድ ጊዜያችሁን ሳታባክኑ ባላችሁበት ብትቆዩና መግዛት ስትችሉ ስታምኑበት ትመጣላችሁ ማለት ነው። እንግዲህ በርከት ያሉ ሰዎች ቤቶችን ለመግዛት እያሰቡ ነው ያሉት። ይሁን እንጂ የገበያ ሁኔታ ከእለት ወደ ዕለት ይቀንሳል የሚል እምነት አላቸው። ከዚህ በኋላ እንግዲህ ብዙ የመቀነስ አዝማሚያ ሳይሆን ባለው ሁኔታ እንግዲህ እየመጣችሁ እያያችሁ የምትረዱት ነው የሚሆነው። እኛም እንግዲህ የምናቀርባቸው ቤቶች ከሻጮች የተቀበልናቸውን ትክክለኛ ለሽያጭ ወጡ እጃችን ላይ ያሉ መረጃዎችን የምናቀርብላችሁ። ከዛ ውጭ ውድ የተከበራችሁ ኢትዮጵያውያን እንግዲህ ቤት ስትገዙ ደግሞ የሚጠበቅባችሁን የፋይል ሁኔታ በጥሩ ሁኔታ ማየት እንዲሁም የምትገዙት ቤት ከዚህ በኋላ ኑራችሁበት ወይም አከራይታችሁ ወይም ደግሞ ድጋሚ ለመሸጥ ብታስቡ ቶሎ የሚወጣ አካባቢ እንግዲህ ጨመር አድርጋችሁ እንኳን እንደዚህ አይነት ቦታዎችን ብትገዙ የተሻለ ነው። ታዲያ ይህ ቤት 171 ካሬ ሜትር ሲሆን በ19 ሚሊዮን 500 ሺህ ብር ለሽያጭ ቀርቧል። ድርድር አለው፣ መታችሁ መደራደር ነው። ምናልባት ሳይታወቅም እንግዲህ 15ም 16ም እንግዲህ 19 ሊሆን ይችላል የሚሸጥላችሁ። ብቻ ግን ወሳኝ ገዥ ነን ካላችሁ የሚገባውን ዋጋ እየሰጣችሁ እያጣራችሁ እንድትገዙ እያልኩኝ የሚቀጥለውን መረጃ ነግራችኋለሁ ማለት ነው። የሚቀጥለው የዛሬው መረጃ የሚሆነው እንግዲህ ዘመናዊ ፎቅ በዘመናዊ ሰፈር ነው። እንግዲህ በውጭም በሀገር ውስጥ ያላችሁ በርከት ያላችሁ ሰዎች ንፋስ ስልክ ላፍቶ ክፍለ ከተማ በ16 ዓመት ውስጥ ዘመናዊ ሆኖ የሚገኝ ምርጥ ከተማ ነው። ይህን አካባቢ ታዲያ በርከት ያላችሁ ሰዎች እንግዲህ እንደማታውቁት እየነገራችሁ ነው ያላችሁት። አካባቢው እንግዲህ እጅግ በጣም ዘመናዊ በጣም በጣም ቆንጆ ቆንጆ ቤቶች በአዲስ አበባ ውስጥ ከሚገኙበት አንዱ ለቡ ነው። ስለዚህ ለቡ ለመኖሪያ እጅግ በጣም ተመራጭ የብዙዎች ምርጫ እንደሆነች ይታወቃል። ታዲያ እዚህ አካባቢ በርከት ያሉ ቤቶች በዚህ አንድ ዓመት ውስጥ ወደዚህ ስራ ከገባን በኋላ እያቀረብናቸው ያሉት። የሰሞኑ ግን እጅግ በጣም የተለየ የዋጋ ቅናሽ ታይቶባቸው ለቡ ላይ ባልተለመደ መልኩ የቀረቡ ቤቶች አሉ። ለምሳሌ 175 ካሬ ሜትር ground plus 2 በ30 ሚሊዮን ብር አሁን 103 ሺህ ብር የተከራየም ለሽያጭ ወጥቶ አቅርቤላችኋለሁ። እንዲሁም 11 መኝታ ቤት 200 ካሬ ሜትር እስካሁን ያልተኖረበት ዘመናዊ ጽድት ያለ ቤት ምርጥ ሰፈር ላይ ለማንኛውም የእምነት ተከታይ መሆን የሚችል ቤት በ45 ሚሊዮን ብር ለሽያጭ ወጥቷል። ጃኩዚ፣ እያንዳንዱ ሁሉ ነገሮች ያስፈልጋሉ የሚባሉ ዘመናዊ ነገሮች ሁሉ የተሟሉለት ነው። ታዲያ ይህን የምታዩት ቤትም ለቡ አካባቢ የሚገኝ ቆንጆ ሰፈር ላይ ያለ ምርጥ ቤት ነው። ይህ ቤት እንግዲህ ground plus two ተደርጎ የተሰራ ቅንጡ ቤት ነው። የካርታ ስፋቱ 175 ካሬ ሜትር ከአስፓልት በቅርብ ርቀት የሚገኝ ነው። ለቡ እንግዲህ በርከት ያሉ ዘመናዊ ትምህርት ቤቶች በአዲስ አበባ ውስጥ የሚታወቁ እጅግ በጣም ለልጆች ተመራጭ የሆኑ ትምህርት ቤቶች ይገኛሉ። ማንኛውም የባንክ አገልግሎትም በአካባቢ ይገኛል። እንዲሁም የተለያዩ የትም አካባቢ በአዲስ አበባ ውስጥ የሌሉ እጅግ በጣም ገራሚ የሆኑ ሱፐር ማርኬቶች ይገኛሉ። በአካባቢው በርከት ያሉ የሪል ስቴት አልሚዎች የሚገኙበት፣ በፍጥነት ደግሞ ገንብተው ያስረከቡበት እጅግ በጣም ዘመናዊ ሰፈር ነው። ለማንኛውም የእምነት ተከታይ ደግሞ ተመራጭ የሆነ ነው። ወደ የትኛውም አቅጣጫ ደግሞ መውጣት ስታስቡ ለቡ በጣም ምርጥና ቆንጆ መንገዶች የሚገኙበት ዘመናዊ አካባቢ ነው። ስለዚህ ውድ ኢትዮጵያውያን እንግዲህ ከአዲስ አበባ ዳር ላይ ወጣ እያላችሁ ሰፋ ያለ ካሬ የምትገዙ ለቡ ላይ ዘመናዊ ሰፈር ላይ ጠበብ ያለ ካሬ ገዝታችሁ ብትኖሩ እጅግ ታላቅ እርካታ ነው። ስለዚህ ይህን ቤት እንግዲህ እጅግ ዘመናዊ ሆኖ የምናገኘው ነው። ወደ ስድስት መኝታ ቤቶች በውስጡ አሉ። እንዲሁም ሰፊ ሳሎን፣ የመኪና ማቆሚያ፣ እያንዳንዱ እንግዲህ ይህን ቤት መታችሁ እዩት። እጅግ በጣም የምትወዱት ምርጥ finishing ስራዎችን ተጠቅሟል። ቁምሳጥን፣ kitchen cabinet፣ የሻወር ቤት እቃዎች ሁሉ ነገር የተሟሉ ናቸው። ታዲያ አካባቢው 24 ሰዓት ጥበቃ አለበት። በጣም የሚገርም ሰፈር ላይ ነው የሚገኘው። ነፋሻማ፣ ለመኖሪያ ተወዳጅ ነው። ስለዚህ ይህን ቤት 60 ሚሊዮን ብር ብለው ለሽያጭ አቅርቦታል። ይሁን እንጂ እንግዲህ እናንተም መታችሁ እዩት። ማየት ማመን ነው። እንግዲህ አይታችሁ መፍረድ ትችላላችሁ። በአካባቢውም እጅግ በጣም የሚገራርሙ ያልተለመዱ የቤት አይነቶችንም እናሳያችኋለን። መታችሁ እያልኩም ወደ ቀጣዩ መረጃ ወስዳችኋለሁ። ቀጣዩ የዛሬው መረጃ ሶስተኛው ማለት ነው የሚሆነው በአስቸኳይ እንግዲህ ለሽያጭ ከቀረቡት ቤቶች የዛሬው አንዱ ይህ ነው። ስለዚህ አይተው የሚወዱት እጅግ በጣም ደስ የሚል የ finishing ስራዎችን ተጠቅሟል። በቅርብ ጊዜ የተሰራ ቤት ነው። ዘመናዊ የ finishing እቃዎችንም ተጠቅሟል። ምርጥ ዲዛይኖችን፣ ምርጥ partition ተጠቅሞ ነው የሚገኘው። ይህ ቤት አያት አካባቢ የሚገኝ ነው። የካርታ ስፋቱ 250 ካሬ ሜትር ነው። ታዲያ ይህ ground plus two የሆነ ቤት basement ያለው ለመኖሪያ ተወዳጅ ሰፈር ላይ ነው ተገንብቶ የሚገኘው። በውስጡ በርከት ያሉ ክፍሎች ያሉ kitchen፣ እንዲሁም እያንዳንዳቸውንም እነግራችኋለሁ። መኝታ ቤት አገልግሎት የሚሰጡ ቁምሳጥን ያላቸው በጥሩ ሁኔታ የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስበው ተሰርተዋል። ሰባት መኝታ ቤቶችን በውስጡ እናገኛለን። በአጠቃላይ እንግዲህ እዚህ ግቢ ውስጥ ስንገባ ደግሞ ወደ ስድስት የሚጠጉ ሻወር ቤቶችን ተሟልተዋል። እንዲሁም ሁለት ሳሎኖች አሉ። እንግዲህ ሳሎኑ ትልቁ ሳሎን open kitchen ተገጥሞለታል። ደስ የሚል እይታን ይዞ ነው የተሰራው። እንግዲህ በአጠቃላይ ይህ ቤት ሁለት ሰርቪሶች ያሉት ለእንግዳ መኝታ ቤት መጠቀም ትችላላችሁ። እንዲሁም ለስራ አጋዥ መኝታ ቤት፣ በተጨማሪም ለቢሮም ለምትፈልጉት ለ store አገልግሎትም መጠቀም የሚያስችል ሁኔታ ላይ ነው ያለው። እንግዲህ ይህን ቤት በፍጥነት በ45 ሚሊዮን ብር ተብሎ ለሽያጭ ቀርቧል። ታዲያ ውድ ኢትዮጵያውያን በዚሁ በአያት አካባቢ እንግዲህ ሰሞኑን ምናልባት መረጃው ያልደረሳችሁ ወደኋላ መለስ እያላችሁ ብታዩቸው የሚገራርሙ እጅግ ለማመን የሚከብዱ ቤቶችን አቅርቤ ነበር። እንግዲህ በዛሬው ዕለትም ወደ 6 ሚሊዮን ብር አካባቢ ተደውሎ ዋጋ እንደተቀነሰም ተነግሮኛል። አያት ዞን 6 አካባቢ የሚገኙ 500 ካሬ ሜትር ground plus one እንዲሁም ground plus one plus terrace ሲሆን 250 ካሬ ሜትር እጅግ በርካሽ ዋጋ ለሽያጭ ቀርቧል። የተሰራበት የ finishing ሁኔታ መታችሁ እዩት። የሚያምር ቆንጆ የተባለ ነው። እንግዲህ ሳታዩት አንድም ነገር ማመን የለባችሁም። መታችሁ አይታችሁ እንግዲህ ዋጋ መስጠት መደራደር ነው። እስከ 33 ሚሊዮን 34 ሚሊዮን ብር ድረስ ground plus one plus terrace የሆኑ ፎቆች ለሽያጭ እንደቀረቡ ነው የምነግራችሁ። ታዲያ በአካባቢ የቪላ ዋጋም እንግዲህ 250 ካሬ ሜትር እስከ 35 36 ይጠራሉ። ይሁን እንጂ ቪላ ከመግዛት ደግሞ ፎቆችን የተወሰነ ጨመር አድርጋችሁና ተደራድራችሁ ወሳኝና በፍጥነት የምትጨርሱ ከሆነ ብዙ ሻጮች ብር ይፈልጋሉ። ስለዚህ ብሩ ያላችሁ ቤት እንፈልጋለን ያላችሁ ብቅ በሉና ከሻጮች ጋር ተገናኝታችሁ ሻይ ቡና እያላችሁ እያወራችሁ ፋይሎችንም በጥሩ ሁኔታ እያያችሁ እንግዲህ መግዛት እንድትችሉ እያል የመጨረሻውና አራተኛውን የዛሬው መረጃ እነግራችኋለሁ። የዛሬው የመጨረሻው አራተኛው መረጃ ቪላ ቤት ነው። ቪላ ቤቶች እንግዲህ በርከት ብለው በአዲስ አበባ ውስጥ ይገኛሉ። ከ3 ሚሊዮን 900 ሺህ ብር ጀምሮ በአዲስ አበባ ውስጥ ቪላ ቤቶች አሉ። ካሬያቸው 65 ካሬ የሆነ እንዲሁም 75 ካሬ ሜትሮች ከ7 ሚሊዮን 800 ሺህ ብር ጀምሮ በአዲስ አበባ ውስጥ፣ 90 ካሬዎች ከ12 ሚሊዮን ብር ጀምሮ የተለያዩ ቪላዎችም ቀርበዋል። ይህ ቤት ደግሞ አያት አካባቢ የሚገኝ 150 ካሬ ሜትር ቪላ ቤት ነው። እንግዲህ አያት አካባቢ በርከት ያሉ ቪላ ቤቶች እንዳሉ በየቀኑም እያቀረብኩላችሁ እንደሆነና ትክክለኛ ለሽያጭ የወጡ ቤቶች መሆናቸውንም በርከት ያሉ ሰዎች ለመግዛት እየመጡ እያዩ እየተደራደሩ እየገዙም እየሄዱ ነው ያሉት። ስለዚህ ይህን መረጃ እንግዲህ ለሁሉም እያደረሳችሁ እናንተም ይህን ቤት መሸመት ትችላላችሁ። 150 ካሬ ሜትር ነው። ሶስት መኝታ ቤቶች ዋናው ላይ እንዲሁም ሁለት ሰርቪሶች አሉ። በአጠቃላይ ወደ አምስት መኝታ ቤቶች ማድረግ ትችላላችሁ ማለት ነው። በአጠቃላይ ደግሞ እዚህ ላይ ዋና ቤቱ ላይ ሁለት ሽንት ቤት ሻወር፣ የሰርቪሶች ደግሞ አንድ ሽንት ቤት ሻወር ተሟልቶላችኋል። ሁለት kitchen ተዘጋጅቶለታል። አንደኛው kitchen open kitchen የምንለው ትልቁ ሳሎን ላይ ያለ ሲሆን ሁለተኛው kitchen ያው እንግዲህ በተለምዶ የባህል ወይም traditional kitchen የምንለው ከሰርቪሱ ቦታ ላይ የሚገኝ ነው። ታዲያ በውስጡም እንግዲህ ይህ ቤት ሁለት መኪኖችን ግቢ ውስጥ አነስ አነስ ያሉ ማቆም እንዲችል ታስቦም ተሰርቷል። ዋጋውም 19 ሚሊዮን 500 ሺህ ብር ተብሎ ለሽያጭ ቀርቦ ነው የሚገኘው። ስለዚህ ውድ ኢትዮጵያውያን፣ ትክክለኛ ቤት ገዢ ወይም ደግሞ በአዲስ አበባ ውስጥ በውጭ ያላችሁ ቤት መግዛት አስበናል ወይም እንዲኖረን እንፈልጋለን ላላችሁ ከዚህ ጊዜ ውጭ የተሻለ እንግዲህ የቤት ዋጋ የምታገኙበት የተሻለ ጊዜ ላይመጣ ይችላል። አሁን በጥሩ ዋጋ መግዛት ትችላላችሁ። ምናልባት እንግዲህ ከዚህ በኋላም የተወሰነ የዋጋ መቀነስ ሊኖር ይችላል። ይሁን እንጂ የብር ዋጋም እንግዲህ ከዚህ በኋላ የዶላር መጨመርም በቅርቡ እንግዲህ የምንሰማው ነው የሚሆነው። ውስን የዶላር ጭማሪ እንደሚኖር እየተነገረ ነው ያለው። ስለዚህ የብራችሁ ዋጋ ሳይወርድ አሁኑኑ ባንክ ላይ ብር ያላችሁ ሰዎች ቤት እንዲሁም አንዳንድ ነገሮችን ገዛ እያደረጋችሁ ብትቆዩና የቤት ባለቤት ብትሆኑ ደግሞ እጅግ በጣም ሊጠቅማችሁ ይችላል። ምክንያቱም እንግዲህ አሁን ያለው የገበያ ሁኔታ ዝቅ ይበል እንጂ በዚህ ሊቀጥል እንደማይችልና ባንኮችም በሂደት የብድር አገልግሎት እንዲሁም በሀገሪቱ ያለው የገበያ ሁኔታ መቀዛቀዙ በሁሉም ዘንድ የሚታወቅ ነው። ስለዚህ ይህን መልሶ እንዲነቃቃና ዜጎችም ሰርተው ውለው ገብተው እንዲገቡ የተለያዩ ነገሮችን እንደሚያደርግ መንግስት ታላቅ እምነት አለን ማለት ነው። ታዲያ ከዚህ ጋር በተያያዘ እንግዲህ ቤት በውጭም በሀገር ውስጥ ያላችሁ ቤት መግዛት ታስባላችሁ። የሪል ስቴት አልሚዎችም በርከት ብለው በአዲስ አበባ ውስጥ ይገኛሉ። ዋጋቸውም ከዕለት ወደ ዕለት በካሬ ደረጃ ቅናሽ እያሳዩ ለሽያጭ እየቀረቡ አሉ ማለት ነው። ስለዚህ ሱቆችንም የሪል ስቴት ሱቆችን በሜክሲኮ እንዲሁም በተለያዩ አካባቢ መግዛት ከፈለጋችሁ እነሱንም ማግኘት ትችላላችሁ ማለት ነው። ዛሬ ያቀረብኩላችሁ መረጃዎች እነዚህ ነበሩ። ከተመቻችሁ መረጃ ለወዳጅ ዘመዶቻችሁ አድርሱት። Like አድርጉ፣ ተደራሽ ይሆናል። እንዲሁም subscribe አድርጋችሁ ደወሉን ብትጫኑ ነገም ሌላ መረጃ ይደርሳችኋል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። ሰላም ጊዜ።